ጀዋር መሐመድ እውነታውን አጋለጠ። የዩኒቨርሲቲ ተቃውሞች እንደቀጠሉ ናቸው። ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የደወል ምልክቷን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን። 10,000 ልንገባ ትንሽ subscriber ነው የቀረውና subscribe እያደረጋችሁ የደወል ምልክቷን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን። እንግዲህ ዛሬም አዳዲስ የወጡ መረጃዎች አሉ። እነሱን ቪዲዮዎች ተመልክተን እንመለስ። እንደዚሁም የዩኒቨርሲቲ ተቃውሞች እንደቀጠሉ ናቸው። እስቲ ቪዲዮቹን ቀጥታ ወደ ቪዲዮቹ እንግባና ቪዲዮቹን ተመልክተን እንመለስ።
ሐኪሞች በደቦ ተገሎ የለም እንደ አማራ ክልል?
ለምን እናወዳድራለን?
ቆይ ቆይ፣ ለምን ሁሌ የኦሮሚያ ብቻ ይነገራል? አማራ ክልል ሰው ተቃጥሏል።
የት ነው ግን የተጀመረው ይሄ ነገር?
ቆይ ቆይ፣ የትም ይጀመር ሁለቱም ይነገራ።
እሺ።
ኦሮሚያ ላይ ብቻ ለምን ነው የሚነሳው?
ይነገራል።
ኦሮሚያ ላይ ብቻ ለምን ነው የሚነሳው? ጉሙዞች እነዛ ምስኪኖች 400 ሰው በአንድ ቦታ ያለቀበት ሲነሳ አንሰማውም። የሰው ግድያ የትም ይሁን መኮነን አለበት። የትም ግን selective መሆን የለበትም።
እንግዲህ ቪዲዮ እንደተመለከታችሁት ነው የሀገራችን ሁኔታ ከቀን ወደ ቀን በጣም ወደሚያስጠላ ነገር እየሄደ ነው ያለው። ሀገራችን ሰላም ስትሆን ነው የሰው ልጅ በሰላም ወጥቶ በሰላም መግባት የሚችለው፣ የፈለገበት ደርሶ መመለስ የሚችለው፣ እንደዚሁም ደግሞ ሃይማኖታችንን ማምለክ የምንችለው ሀገራችን ሰላም ስትሆን ነውና አምላካችን ሁላችንም በምናመልከው አምላክ ጸሎታችንን እናድርግ። አምላካችን ሀገራችን ኢትዮጵያን ሰላም ያድርግልን፣ መሀሏን ገነት ዳሯን እሳት አድርጎ ኢትዮጵያ ሀገራችንን ይህችን የቃል ኪዳን ሀገር ይጠብቅልን ለማለት ነው የምፈልገው። እንግዲህ ያለው ነገር በጣም ነው የሚያሳዝነው። በየቦታው እናቶች እያለቀሱ ይገኛሉ፣ እያለቀሱ ነው በጣም። እንደዚህ ወንድሞች በግፍ እየተገደሉ እየታረዱ ነው። እንደዚሁም ደግሞ የሴት ልጆች ጥቃት በየቀኑ የምንሰማው ነገር በጣም የሚያስጠላና ሰቅጣጭ ነገር ነውና አምላካችን በቃችሁ ይበለን። ሀገራችን ኢትዮጵያን ሰላም ያርግልን። ማርያም በጣም ነው የሚያስጠላው ያለው ነገር ነው። አምላካችን ሀገራችንን ሰላም ያርግልን፣ ይጠብቅልን ለማለት እፈልጋለሁ። እንግዲህ በዚህ ሳምንት እንደተመለከትነው ዋንትያና አብሪሎ መለየታቸውን እንግዲህ ይፋ አድርጓል ማለት ነው። እስቲ የእነሱን ቪዲዮ ተመልክተን እንመለስና እመለስበታለሁ።
ከኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ እቀበላታለሁ። መቀየር ትችል ነበር፣ ግን እምነቷን ስላስበለጠች እኔም እምነቴን አስበልጣለሁ ማለት ነው። እኔ ሃይማኖቴን መተው አልችልም። ከባድ ነው። በሁለት እምነት ውስጥ ፍቅር አለ የሚባለው ነገር ውሸት ነው። ይኸው ገብቼ አይቼዋለሁ። ከኔ ትምህርት ውሰዱ። የለም እምነት ሁለት ሃይማኖት ሆኖ እምነት የለም፣ ሊሆንም አይችልም።
እንግዲህ ቪዲዮዎቹን እንደተመለከታችኋቸው ናቸው። በይፋ መለየታቸውን ይፋ አድርጓል ማለት ነው። ማለትም ባለፈው ነግሬያችሁ ነበረ። በፕሮቴስታንት ሃይማኖት ላላቅ እችላለሁ። በእኛ በኦርቶዶክሶች ግን ኦርቶዶክሳዊ ካልሆነች ወይም ኦርቶዶክሳዊ ካልሆነ ሌላ ሃይማኖት ተከታይ ከሆነ ማግባት አይቻልም፣ በእኛ በቤተክርስቲያናችን አስተምሮ። Social media ላይ ግን እናውቃለን የሚሉ ሰዎች ስርዓቱን እያበላሹት እንደሚገኙ ባለፈው በግልጽ ተናግሬ ነበር። ፈጠሩ ያሉትና መጀመሪያም አለመግባት አለመነካካት ይቻል ነበረ ማለት ነው። ስለተመለስ ወደዚህ ቅድስት ቤተክርስቲያን አማናዊት ወደ ነች ቤተክርስቲያን ደስ ብሎኛል። አሁንም ልቦናን አይቀይርብህ በቤቱ ያጽና ለማለት እፈልጋለሁ። ዛሬ ማለትም ህዳር 15 የቅዱስ ሚናስ በዓለ ዕረፍቱ ነበርና ተገኝቼ ነበረ። እንዳጋጣሚ ሆኖ ቅዱስ ሚናስ ቤተክርስቲያን ተገኝቼ ነበርና ወደ መጨረሻ ላይ እሱን ቪዲዮ እንዲገባላችሁ አረጋለሁ ማለት ነው። የተዋህዶ ልጆች እንግዲህ ዛሬ የተመለከታችኋቸውን ቪዲዮዎች ወደ እናንተ ይዤላችሁ መጥቻለሁ። ቁም ነገር ያስጨብጣሉ፣ እንደዚሁም እናንተን ያስተምራሉ ብዬ ያመጣኋቸውን ቪዲዮዎች እንግዲህ እንደወደዳችሁ ተስፋ አደርጋለሁ። አሁንም like፣ share፣ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በድጋሚ በልዑል እግዚአብሔር ስም እጠይቃለሁ። ለሀገራችን ሰላምን ፍቅርን ተመኘው። ለእነዚህ ለኦርቶዶክስ ሃይማኖታችንም እንደዛው ሰላሙን ፍቅሩን ይመልስልን ይስጥልን ለማለት እፈልጋለሁ። እስቲ የቅዱስ ሚናስን እንግዲህ በዓለ ዕረፍቱን ለማክበር ሞክሬ ነበር። ወጣቶች ሲዘምሩ እንደዚሁም ሲያገለግሉ የተቀረጹ ቪዲዮዎች አሉ። ከኔ ጋር ግን በዚሁ እንሰናበት። ሰላም ቆዩ። ቪዲዮን ተመልከቱት።
እናታችን ክርስቶስ ሰምራ ያድናል በእውነት በምልጃሽ ያመኑ በሙሉ ባንቺ ይድናሉ። የደመነው የለመነው ማነው? ያንቺስ ቅድስና እናቴ ልዩ ነው። ያንቺስ ቅድስና፣ ያንቺስ ቅድስና እናታችን የጅሩ አርሴማ ጸበልሽን ያድናል በእውነት በምልጃሽም ያመኑ በሙሉ ባንቺ ይድናሉ። የጅሩ አርሴማ ጌታ ዓይንሽን አጥተሻል ስለ አማኑኤል ፍቅር፣ ዓይንሽን አጥተሻል ትውልዱ በሙሉ አማልጂን ይልሻል። ወጣቱ በሙሉ፣ ወጣቱ በሙሉ ጽኑ ዓለምን በመና፣ ዓለምን በመና ሰማዕቷ ገባች ወደ ዋሳ ጽኑ ሰማዕት እምነት አርበኛ አርሴማ ነይ ወደኛ። ዓለምን ነይ ነይ ዓለምን ያሰቃየሽ ሕይወተ ክርስቶስ ብለሽ ሰበክሽ፣ አንገትሽን ለሰይፍ አሳልፈሽ ሰጠሽ፣ ክብርሽን ተገልጾ ሰማዕቷ ለዓለም አበራ ጽኑ ሰማዕት እምነት አርበኛ አርሴማ ነይ ወደኛ። እኛ ለሁላችን ፈጽመሽ አሳየሽ ታላቅ ተጋድሎሽን፣ ይህን ዓለም ድል መንሳት አቅቶናልና አርሴማችን ነይ